ሰላም፣ እንዴት ናችሁ? መልካም አዲስ ዓመት፣ መልካም ገና፣ እንኳን አደረሳችሁ። ዛሬ ደግሞ 2020 ላይ ምን ተማርኩኝ መጽሐፍ ቅዱስ ላይ፣ በቃ 2021 ላይ ይዤው ሄዳለሁ የተማርኩት ይህ ነው ብዬ ያልኩት ሶስት ነገሮችን ይዤ መጥቻለሁ ማለት ነው። ለሌላውም ሰው ከጠቀመ ብዬ ነው share ማደርገው። ተባረኩ። Subscribe አድርጉ፣ share አድርጉ። ጥያቄ ደግሞ please ጠይቁኝ። Just like የተሳሳትኩትም ወይንም ትክክል ያልኩት ነገር or እንደዚህ አስበነው አናውቅም ካላችሁ just like text me or like comment አድርጉልኝና so I know። ምክንያቱም ሁሉም ነገር በምን ይፈተሻል? በእግዚአብሔር ቃል ስለሆነ እንደዛ እያደረግን እንድንሄድ ማለት ነው። ዋናው ዓላማው ያው ኢየሱስ ክርስቶስን መስበክ፣ እውነት ያወቅነውን share ማድረግ ስለሆነ ዓላማዬ ማለት ነው። አንደኛው ነገር የተማርኩት ምንድን ነው? መለኮታዊ አቅርቦት ወይንም እንግሊዝኛው ምን ይላል? Divine providence ይላል። የእግዚአብሔር መቻል፣ authority፣ ኃይል፣ ከዛ ደግሞ ፕላን አለ፣ የእግዚአብሔር እቅድ። እቅዱን ደግሞ እቅዱ ዝም ብሎ አይደለም። መጨረሻ ላይ እቅዱ okay፣ ሰው እንኳን ቤት ለመስራት ፕላን ሲያደርግ ቤቱን picture ያደርገዋል፣ right? So the same as that እግዚአብሔር ነገሮችን ሲያደርግ፣ እግዚአብሔር ዛሬ ለኔ ምግብ ሲሰጠኝ፣ እግዚአብሔር ለኔ መናገር እንድችል ሲያደርገኝ ፕላን አለው። ዝም ብሎ እግዚአብሔር provide ማድረግ አይደለም፣ መስጠት ብቻ ሳይሆን ውጤትን በተመረኮዘ ነው ማለት ነው ብዬ ምለው። ስለዚህ ደስ የሚል ነገር ነው። አንድ የእግዚአብሔር ኃይል፣ የእግዚአብሔር እቅድ ማንም እንደማይገታው የሚያሳየን ትምህርት ነው፣ ወይንም የምንረዳው ከመጽሐፍ ቅዱስ የምንረዳው እውነት ነው ማለት ነው። እግዚአብሔር sovereignty ወይንም ኃያልነት፣ power ስንል ምንድን ነው? የእግዚአብሔር ኃይል የፈለገውን ማድረጉን የሚገልጽ ሲሆን providence ስንለው ደግሞ ኃይሉን እና ስልጣኑን ተጠቅሞ በፍጥረት ላይ እቅዱን ለማምጣት ማምጣቱን ወይንም ለማምጣት የሚያደርገው ይወክላል ማለት ነው። ኢዮብ ላይ አይታችሁ ከሆነ ቀጥታ ሳይሆን እንደዛ verse ጥቅሱ ላይ የሚለው እንዲህ ይላል አይደለም? ወፍ ምግብ ስትፈልግ እግዚአብሔር ያበላታል። ወፏን ደግሞ እግዚአብሔር ምግብ አለመስጠት ሲፈልግ አትበላም። ነፍሷን ሲወስድ ነፍሷ ይወሰዳል። ነፍስ ሲሰጣት ነፍስ ታገኛለች። እና ልክ ነው። ወፎች ለፍተው በቃ እውነት የወፍ ሰነፍ የሚያውቅ ሰው ያለ I don't know, who knows, but ሄዳ ለፍታ ምናምን ነው የምትበላው አይደል? ግን ያንን ነገር ሁሉ የምታበላው ለቁራ የሚያበላው እግዚአብሔር ነው። አይገርምም? በቃ ለስ ሰጥቷቸዋል፣ ነገርን እንዲያደርጉ አድርጓቸዋል። ግን እሱ ነው provide የሚያደርገው። Just እግራቸው ስለሄደ መብረር ስለቻሉ ምግብን አያገኙ። እግዚአብሔር ያዘጋጃል። የአንበሳ ግልገሎች ሲያለቅሱ ማን ይመግባቸዋል ይላል ኢዮብ ላይ ስታዩት፣ እግዚአብሔር ይመግባቸዋል ይለናል አይደል? ስለዚህ እግዚአብሔር purpose አለው ለእያንዳንዱ፣ የሚያደርገው ደግሞ ለእያንዳንዱ ነው። ፈጥሮን ብቻ በቃ ምንድን ነው የሚባለው፣ ጥረህ ግረህ ብላ ተብሎ የተለቀቀልን ምድር አይደለም። ለሰው ስልጣን የተለቀቀ ምድር አይደለም። ክብር ለእግዚአብሔር ይሁን። እንዴት ያስደስታል ያንን ማወቅ፣ ለሰው ስልጣን ብቻ ለመሰጠታችን፣ ለእኛ ለራሳችን በቃ ኑሩበት ብቻ በቃ እንደፈለጋችሁ ስላልተባልን ክብር ለእግዚአብሔር ይሁን። ምክንያቱም ሁሉ ነገር በእግዚአብሔር እጅ ላይ መሆኑን ማወቅ እንዴት ያስደስታል! እንዴት እንቅልፍ መተኛት እንድንችል ያደርገናል ማለት ነው ብዬ ማስበው። ኢሳይያስ ላይ እንዲህ ይለናል፣ 46፣ ምዕራፍ 46 ቁጥር 10 ላይ፣ የመጨረሻውን ከመጀመሪያው ገና የሚመጣውንም ከጥንቱ ተናግሬያለሁ፣ ዓላማዬ የጸና ነው፣ ደስ የሚያሰኘኝንም ሁሉ አደርጋለሁ እላለሁ አለ። ጌታ ምን ያደርጋል? ደስ ያሰኘውን ያደርጋል። ኢዮብ 42 ላይ እንዲህ አለ። ኢዮብ ይሄንን ንግግር የተናገረው ኢዮብ በፊትም እግዚአብሔርን ይወዳል፣ እግዚአብሔርን ይፈራል፣ እግዚአብሔርን ያመልካል። ነገር ግን በነገሮች በችግር ብቻ አይደለም፣ ግን እግዚአብሔር በገለጠልን መንገድ ሁሉ እግዚአብሔርን ማወቅ ይጨመርልናል። More እንዴት ነው፣ ብዙ በፈለግነው ቁጥር ብዙ እግዚአብሔርን ማወቅ ይሆንልናል። እግዚአብሔርን አውቀን አንጨርስም።
አእምሯችንም ለዛ አልተሰራም። እግዚአብሔርን አውቀን እኩል አንችልም። ይሄ የእግዚአብሔር ባህሪ ሊኖረን ነው ማለት ነው፣ እግዚአብሔርን ሙሉ በሙሉ ማወቅ ከቻለን፣ ምክንያቱም እኛ ሰዎች ነን። እና አንዱ እንደውም ትዝ ያለኝ እንደዚህ ስል ኢየሱስ ክርስቶስ አብን መተረክ የቻለው፣ አብን ማወቅ የቻለው እራሱ በባህሪ ማን ነው? አምላክ ስለሆነ ነው። ልጨምርበት ብዬ ነው አሁን እዚህ ጋር። አሁን ኢሳይያስ 46:10 ላይ ያው እንደዛ ያለን፣ ኢዮብ ላይ ደግሞ 42:2 ላይ ኢዮብ በቃ ወደ መጨረሻ ጌታን አይቶ፣ ጌታ ከሱ ጋር አውርቶ፣ ጌታ ማንን መሆኑን ተረድቶ፣ ሰው ማን መሆኑን አይቶ ምን አለ? ኢዮብ 42:2 ላይ አንተ ሁሉን ማድረግ እንደምትችል እቅድህም ከቶ እንደማይሰናከል አወቅኩ አለ። በቃ እግዚአብሔርን እቅድ ማን ያፈርሰዋል? ማንም። ምክንያቱም እግዚአብሔርም ኃይል አለው፣ እቅድ አለው፣ ዓላማ አለው። ሁሉን ነገር ማድረግ ይችላል። ማድረግ ብቻ አይደለም፣ ያንን ነገር ordain ያደረገው እግዚአብሔር አምላክ ስለሆነ ማለት ነው። ሰቆቃው ኤርሚያስ ላይ እንዲህ ይለናል፣ ምዕራፍ 3:37 ላይ እግዚአብሔር ካላዘዘ በቀር ተናግሮ መፈጸም የሚችል ማን ነው? ክፉም ሆነ መልካም ነገር ከልዑል አፍ የሚወጣ አይደለምን ይላል። እውነት ነው። መልካም ቢሆን መጥፎ ቢሆን እግዚአብሔር ያለው ይሆናል ማለት ነው። አሁን መልካም ስጦታ ሁሉ ከእግዚአብሔር ነው እንላለን። በእርግጥ it is አይደል? ጌታ ክብር ለሱ ይሁን። ግን መጥፎ ነገር ሲሆን ደግሞ ከእግዚአብሔር ቁጥጥር ውጭ ወይንም ሰዎች ጥፋት ብቻ ስላገኙ እዛ ላይ የወደቁበት ነገር አይደለም። ያ ሁሉ ሲሆን ግን ቢሆንም እንኳን እግዚአብሔር መፍቀድ አለበት። ምክንያቱም ይሄ እኮ የእሱ ነው። ዓለም እኮ የእሷ ናት አይደለም? ያየነው ያላየነው ሁሉ የእሱ ነው። ስለዚህ ባለቤት ቁጭ ብሎ ማንም ቢያጠፋ፣ ለምሳሌ አንድ መስሪያ ቤት ውስጥ ሰው ቢያጠፋ በጥፋቱ ሰው ይቀጣል። መጨረሻ ላይ ግን ማናጀር ደረጃ ወይንም እንደየድርጅቱ ይደርሳል አይደለም? እንጂ ዝም ብሎ ከስር ያለውን ሰው እንደ ቅጣቱ እየተሰጠ ከላይ ያለው ሰው የማያውቀው ነገር አይደለም። ማወቅ ብቻ አይደለም፣ ፈቃድ መፍቀድ አለበት ያ ነገር እንዲሆን አይደለም? እንጂ ከላይ ያለው no no አይቀጣም ተውት ቢል ይተዋል አይደለም? እንደ ፖሊሲውም ቢሆን የሚሄደው example ምሳሌ ነው የምንሰጠው። እና የፈለገ ነገር ቢሆን እኔ ሰርቄ ብታሰር ይገባኛል አይደለም? ነገር ግን ሰርቄ መታሰሬ ምንድን ነው? ፖሊስ መጥቶ ማሰር አለበት አይደለም? ግን ያ ሁሉ ያ ሁሉ ሆኖ እግዚአብሔር ግን ካልፈቀደ ያ ነገር አይሆንም ማለት ነው አይደል? ትንሽ complicated ሊሆን ይችላል። ግን እግዚአብሔር አምላክ ካልፈቀደ በጥፋታችንም ብንቀጣም ያንን ቅጣት የሚያጸድቀው ግን እግዚአብሔር አምላካችን። That's the truth. That's እውነቱ እግዚአብሔር ቃልን የሚነግረን ማለት ነው። ይህን የሚያደርገው እግዚአብሔር ለምንድን ነው? እግዚአብሔር ይህንን የሚያደርገው sovereignty ው፣ purpose ኡ፣ መለኮታዊ አቅራቦቱ ለምንድን ነው ሲባል ለራሱ ክብር፣ ለእግዚአብሔር ክብር፣ ለስሙ ክብር፣ ለማንነቱ ነው እንጂ ለሰዎች ክብር አይደለም። ነገሮች የሚለወጡት ለእግዚአብሔር ክብር ነው። ክብር ለሱ ይሁን። ምክንያቱም እኛም በሱ አምሳል ስለተሰራን የሱ ክብር ለኛ ውበት ነው አይደል? ጌታ ምንድነው የእግዚአብሔር ማንነት? አሁን አንዳንድ ሰው ለሰው ክብር ሲሆን እንዴት ነው ያንን ሰው ነው የምናመልከው፣ ግን ነፍሳችን አትደሰት፣ ነፍሳችን በዛ አትረካም። እግዚአብሔርን ግን ምን ይሆናል? የእሱን ክብር ስናይ፣ ለሱ ስለተፈጠረን የእሱን ክብር ስናይ እንረካለን። የእሱ ክብር ለእኛ ያስደስተናል፣ አፈጣጠራችን ነው። ምክንያቱም የምንራበው ሁላችንም የምንፈልገው ነገር ቢሆን የእግዚአብሔርን መገኘት ነው በህይወታችን አይደል? እግዚአብሔር ጋር ያለንን relationship ነው ለህይወታችን ደስታ፣ ለህይወታችን እረፍት የሚሰጠን ጌታ ማለት ነው። ምክንያቱም እንድንሻው፣ እንድንፈልገው፣ እንድንራብ፣ ያለሱ በቃ እንድንጠማ የሆንን ፍጥረቶች ስለሆንን ማለት ነው። ስለዚህ ለሰው ክብር ስንኖር ምን እንሆናለን? የሰው ባሪያ እንሆናለን። In a way የማያረካ ነው።
የእግዚአብሔር ግን ለእግዚአብሔር ክብር ደግሞ ሲሆንና ስንደሰት ምን እንሆናለን? የክርስቶስ ኢየሱስ ባሪያ እንሆናለን። ግን በሱ ክብር እንደሰታለን። ልባችን ይረካል። You know? ልክ ትክክለኛ አሁን መግጠሚያ ክዳን ትክክለኛ መክደኛ ካልሆነ አይገጥምም አይደል? የፈለገ ቢሆን ግን ምንድነው ወይ ይጣመማል ምናምን። ግን እኛ ምንድነው የእግዚአብሔር ክብርና እኛ ስንደሰትበት ያ ክዳን ልክ በትክክል ስክት እንዳለ፣ የሆነ ብሎን ስታጠብቁ እንዴት ደስ እንደሚል፣ በትክክለኛው ብሎን በኩል ሲሆን the same thing የምንደሰትበት የክርስቶስ ክብር ሲሆን፣ የእግዚአብሔር ክብር ሲሆን ማለት ነው። ሮሜ 8:18 ላይ እንዲህ ይለናል፣ የአሁኑ ዘመን ሰቆቃችን ወደፊት ሊገለጥ ካለው ስቃያችን ወደፊት ሊገለጥ ካለው ለእኛ ከተጠበቀልን ክብር ሲነጻጸር ምንም እንዳይደለ እንቆጥራለን ይላል። ምክንያቱም በምድር ላይ ሳላችሁ መከራ አለባችሁ ተብሏል አይደል? ስለዚህ ለክርስቲያንም ለክርስቲያንም ላልሆነ ሰው መከራ አለበት። ግን ምንድነው የሚመጣውን በማሰብ፣ የሚመጣውን የሚደረገውን በማሰብ ደስታችን ይሞላል ማለት ነው። ወይንም ተስፋችን ተስፋ እንዳጡት አንሆንም፣ የበለጠ አለ እያለን እንጠብቃለን። ስለዚህ መለኮታዊ እቅድ ወይንም divine providence ን ስናጠቃልለው የእግዚአብሔር ኃይል፣ የእግዚአብሔር እቅድ እንደሚሳካ፣ እቅዱም ደግሞ በፕላን የሆነ፣ ዝም ብሎ ዛሬ እኔ ሌኒ ትብላ ሳይሆን መብላቷ ምንድን ነው ፕላን ያለው ነገር ነው። የዛሬ የነገ ብቻ የሚብል እኛ ስንኖር yes ለዛሬ ለነገ እንላለን። እግዚአብሔር ግን ከዓለም ሳይፈጠር በፊት ያቀደው ነው። ልክ የኢየሱስ ክርስቶስ ዓለም ሳይፈጠር አዳም ሳይወድቅ በፊት የነበረ እቅድ ነው ኢየሱስ ክርስቶስ ወደ ምድር መምጣቱ አይደለም። ስለዚህ ወደ ምድር መምጣቱ የታቀደ ነው፣ የተሳካ ነው፣ የተከናወነ ነው። ወደፊት ደግሞ መምጣቱን በማመን እንጠባበቃለን ማለት ነው። አድኖን ሄዷል። አሁን ደግሞ ለክብርና ለፍርድ ሲመጣ ደግሞ እንደሚመጣ እናምናለን ማለት ነው። እና ያ ሁሉ የእግዚአብሔር እቅድ providence ነው ማለት ነው። የሚያበላን የሚያጠጣን ለ purpose ነው። እግዚአብሔር ዓላማ አለው። ከዛ እግዚአብሔር ጠላቶች frustrate አያደርጉትም። ምክንያቱም እግዚአብሔር ጠላቶች በተዘዋዋሪ የእግዚአብሔርን እቅድ ነው የሚፈጽሙት። ይሄ wow surprise ምናምን ነገር የሚባል ነገር ስለሌለ በእግዚአብሔር ፊት ምንድነው ኢየሱስ ክርስቶስን ሲሰቅሉት ጌታ አምላክን ለማስደሰት አይደለም አይደል? ግን ያ የእግዚአብሔር ፈቃድ ነበር። ሁለተኛ የተማርኩት ነገር ምንድነው? ብዙ ነገር ብያለሁ እንደዚህ ራሱ ኑ ወደ ክርስቶስ ኑ ሰላም እንድታገኙ። ግን ዋናው ነገር ለሰው ልጅ ምንድነው መጽሐፍ ቅዱስ የሚነግረን ያለው? ከኃጢአት እስራት ከሞት ወደ ሕይወት እንድትመጡ ወደ ክርስቶስ ኑ ነው አይደል? ለምን? ምክንያቱም ሁሉም ኃጢአትን ሰርተዋል አይደል? የእግዚአብሔር ክብር ጎሏቸዋል ነው የተባለው። ማን ናቸው እነዛ? ሁሉም የአዳም ልጆች አይደለም? ሰው የሆኑት ሁሉ ምን ሆነዋል? የእግዚአብሔር ክብር ጎሏቸዋል። ለምን? ኃጢአትን ስለሰሩ። በአዳምም የመጣ ኃጢአት፣ በራሳችንም የምንሰራው ኃጢአት፣ ከእግዚአብሔር ጋር የተጣላንን ሁላችንም ክርስቶስን ካላወቀን በፊት። ግን ከኃጢአት በቃ ወደ ክርስቶስ ኑ፣ ጌታን ተቀበሉ፣ መድኃኒታችሁን እወቁ ሲባል ምንድነው መጽሐፍ ቅዱስ እየመሰከረልን ያለው? ከኃጢአት እስራት የሚያድን ክርስቶስ ኢየሱስ ብቻ ነው። በቃ የሰው ልጅ አሁን ለምሳሌ አንዳንድ ሰው እኔ ኃጢአት የለብኝም ጥሩ ሰው ነኝ ምናምን ይላል። ግን እኔ በህይወቴ ሙሉ መስታወት አይቼ ስላላወቅኩና ወይንም ሰውነቴን በቃ deny አድርጌ እኔ ነጭ ነኝ ስላልኩኝ ነጭ አልሆንም አይደል? አይደል? Reality አለ፣ እውነት አለ። ስለዚህ እውነት ደግሞ አይሻርም። ስለዚህ ሁሉም ኃጢአትን ሰርተዋል። መስታወት ስለሌለ ኃጢአቴን የማይበት ህግ ስለማላቅ ኃጢአትን አልሰራሁም ብዬ ብል አልሰራሁም ማለት አይደለም፣ ስለ ካድኩት ብቻ ነው እንጂ። ስለዚህ ከኃጢአት ሁላችንም ስለሰራን ምን ያስፈልገናል? መድኃኒት ያስፈልገናል። መድኃኒቱ እንዴት ይገኛል? በክርስቶስ ኢየሱስ በጸጋ የምንድንበት። በክርስቶስ ኢየሱስ ምንድን ነው ያደረገልን? እኛ የምንከፍለውን ዕዳ ኢየሱስ ክርስቶስ በመስቀል ላይ ሆኖ ምን ሆነ? በኃጢአት ምስል ሆኖ ኃጢአታችንን ተሸከመ ማለት ይሄውና ከፈለው፣ በሞት ከፈለው። በሞት ደግሞ ሞትን ደግሞ ድል አድርጎ በሶስተኛው ቀን ተነሳ አይደለም? ስለዚህ በክርስቶስ ኢየሱስ ሁሉ ያመኑት ምን ይሆናሉ? በሶስተኛው ቀን በተነሳው ኢየሱስ ክርስቶስ ይኸው ጽድቃችን ማን ይሆናል? ክርስቶስ ኢየሱስ ይሆናል። ምክንያቱም ኃጢአት የሌለበት ኢየሱስ ክርስቶስ ስለተሰቀለ አምላክ የሆነው። ስለዚህ ጽድቃችን የኢየሱስ ክርስቶስን እንወስዳለን። በአብ ፊት ስንቀርብ ደግሞ ምንድነው? ኃጢአታችንን ኢየሱስ ክርስቶስ ስለከፈለ እኛ ምንከፍለው አይኖርም ማለት ነው። ስለዚህ አሁን እኔ ክርስቲያን ነኝ ድኛለሁ ስል በፊት የሰራሁትም ኃጢአት፣ ወደፊት የምሰራውም ኃጢአት፣ አሁንም የምሰራውን ኃጢአት በክርስቶስ ኢየሱስ ምን ብያለሁ? ተሸፍኖልኛል፣ ተከፍሎልኛል ማለት ነው። እንደዛ ስል ኃጢአትን እንሰራለን አንሰራም ማለት አይደለም። ምን ይለናል ሐዋርያው ጳውሎስ መሰለኝ ሲናገር፣ ኃጢአትን ብትሰሩ፣ ኃጢአትን አትስሩ፣ ብትሰሩ ግን በአብ ቀኝ ቆሞ የሚያማልዳችሁ ሊቀ ካህን አለ አለ አይደለ? ሊቀ ካህናችን ምንድን ነው? ቀን በቀን ኢየሱስ ክርስቶስ ይቅር በላቸው ምናምን ሳይሆን፣ ወልድ እንደዛ ሳይሆን ያለው ደም አይደለም። በክርስቶስ ኢየሱስ ውስጥ ስለሆንን፣ በክርስቶስ ኢየሱስ ውስጥ ስለሆንን፣ በክርስቶስ ኢየሱስ ይቅርታን ስላገኘን ጌታ ሆይ ይቅር በለን ስንል፣ ምክንያቱም የተለወጠ ልብ ስላለን፣ የተለወጠ ማንነት ስላለን እግዚአብሔር አምላካችን ምን ያደርግልናል? ይቅርታን ይሰጠናል። ግን ያ ይቅርታ ቀን በቀን ልጅ እንደሚያጠፋው ይቅር እንዲለን ነው እንጂ የዘላለም ሕይወትማ ኢየሱስ ክርስቶስን ስናገኝ ተሰጥቶናል አይደለም። ስለዚህ ሰዎችን እኔ አሁን ወደ ክርስቶስ ኢየሱስን እወቁት ስል ሰላም ይሰጣችኋል ብዬ መጥራት የለብኝም። ዋናው ነገር ምንድነው? ከኃጢአታችሁ እንድትድኑ ነው። በቃ ከኃጢአት እስራት እንድትድኑ። ምክንያቱም ኃጢአት ሞትን፣ ሞት ደግሞ ወደ ሲኦል ነው አይደለ? ከዲያብሎስ ጋር ለዘላለም ይወስዳል። ግን ኢየሱስ ክርስቶስ ምን ብሎናል? እኔ እውነትም መንገድም ሕይወትም ነኝ ብሎኛል አይደል? ስለዚህ እውነትን በፈለግኩ ቁጥር ወደ ክርስቶስ እጠጋለሁ። እውነትን ባልፈለግኩ ቁጥር ደግሞ ከክርስቶስ እርቃለሁ ማለት ነው። እውነትም ነኝ ብሎኛል። እውነትን ስላለ እውነትን እስከፈለግኩ ጌታን አገኘዋለሁ፣ የበለጠ አውቀዋለሁ። መንገድም ነኝ ካለ that's the way አይደል? የድሮ ክርስቲያኖች እንደውም the way ነበር የሚባሉት እና መንገዱ ክርስቶስ ኢየሱስ ነው። ከዛስ ሕይወትም ነኝ ሲል ጸጋው በክርስቶስ ኢየሱስ ያገኘነው ጸጋ ምን ሰጠን? ሕይወትን ሰጠን። ምን አደረገ? ኃጢአት ደግሞ ወደ ሞት አይደል? ኢየሱስ ክርስቶስ ጸጋ ደግሞ ወደ ሕይወት ይወስዳል። እና ጌታ ጋር ጌታን እወቁት፣ እግዚአብሔርን እወቁት፣ መጽሐፍ ቅዱስን ጌታ እመኑት ስንል ከኃጢአት እስራት እንድትወጡ ነው። እና ከዚህ በኋላ ራሴን አስተካክላለሁ ማለት ነው። ከዚህ በኋላ ያው ከኃጢአት እስራት እንድትፈቱ ጌታን እወቁት እላለሁ። ምክንያቱም ሰላምን ስንል በክርስትናም ክርስቲያንም ሳንሆን ሰላማችን ይናጋል። ሰዎች በበሽታም እንወድቃለን አይደል? ለክርስቲያንና ለክርስቲያን ያልሆነ ነገር አይደለም። ግን የሚያስደስተው ነገር ነገር ሁሉ ለበጎ ይሆናል እግዚአብሔርን ለሚወዱት ይላል ሮሜ 8:28 መሰለኝ። እና ምንድነው ክርስቲያንም በምድር እስካለ ድረስ ስቃይ ስላለበት፣ መከራ ስላለበት፣ ግን every መከራ ምንድነው ቅድም እንዳልነው የእግዚአብሔር providence አላማ ስላለ every little things count ያደርጋል። ልክ ዮሴፍ በእስራት ውስጥ በነበረበት ጊዜ፣ ወንድሞቹ ጉድጓድ ውስጥ በከተቱት ጊዜ ያ ሁሉ ተደምሮ ዮሴፍ ማንነቱን እግዚአብሔር አምላክነቱን የሚቀርጽ የሚያሳየን አሁን የምንማርበት ሆኗል አይደል የዮሴፍ ታሪክ። እና ያ ሁሉ ማለፍ እግዚአብሔር ስለፈቀደ ነው። ግን በነገሮች ሁሉ በድካም ውስጥ አይደለም በስቃይ ውስጥ ከክርስቶስ ኢየሱስ ጋር መጓዝን የመሰለ የሚያስደስት sweet ነገር የለም እና የሚጣፍጥ ነገር የለም። ስለዚህ በክርስቶስ ኢየሱስ ስለሆናችሁ ነገራችሁ ሁሉ አይሳካም፣ ያሰባችሁት ማለት ነው። ነገር ተሳክቶላችኋል። በክርስቶስ ኢየሱስ ነገሮች ሁሉ ordain እየተደረጉ ነው። ግን በምናየው አይናችን ላይገባን ይችላል አይደለም። ለምሳሌ አሁን በ depression ውስጥ ብዙ ታዋቂ የቤተ ክርስቲያን አባቶች depression የያዛቸው ነበሩ። ሁላችንም የምናውቀው ማርቲን ሉተር ኪንግ በ16ኛው ክፍለ ዘመን ለእኛም ብዙ ነገርን sacrifice አድርጎ በሱ በቀደደው ቦይ ብዙ እውነትን እንድናውቅ ያደረገልን፣ የክርስቶስን ወንጌል እንድንረዳ ያደረገልን አባት በ depression ውስጥ የሚኖር ሰው ነበር። አሁን ቁጭ ባልነው ከማርቲን ሉተር በላይ ስንት ሰው ነው ወንጌልን የተረዳው? ማለት እንዲህ በጥልቀት የማዳኑን ሳይሆን በጥልቀት ብንል ብዙ ሰው ላይሆን ይችላል አይደል? ግን በዛ መከራ ውስጥ ሁሉ እግዚአብሔር በቃ ጳውሎስ ነው እሾክ ሆነብኝ ይሄን ነገር ውሰድ ስለው ጌታ አልወሰደም አለ። አይታወቅም ኃጢአት ይሁን ወይንም መከራ ይሁን፣ ግን ጳውሎስ መሰለኝ አይኑን ያመው ነበረ በዛ ጊዜ። እና ግን ምንድነው ጌታ ዓላማ አለው ለምን እንደሚያደርግ በነገሮች ውስጥ። እና ልክ ማርቲን ሉተርም depression ውስጥ ነበር የኖረው። ያንን የሚያማምሩ ነገሮች ሲጽፍልን፣ ቤተ ክርስቲያንን ሲያበረታታ፣ ወንጌልን ሲሰብክ ያ ሁሉ ሆነ። እግዚአብሔር depression ኑን መውሰድ ስላልፈለገ አልወሰደም እንጂ depression ኑ አቅቶት አይደለም። ማለት depression ኑ ራሱ የመጣው በእግዚአብሔር ፈቃድ ስለሆነ አይደለም። ቻርልስ ስፐርጀን የሚባል ልክ ስትሰሙት በቃ ልክ እንደ ዜማ የምትሰሙት ስብከት የሰበከው ሰውዬ ሪ ነበረበት፣ የነርቭ pain ህመም ነበረበት። ያ ሁሉ ነገር የቁርጥማት pain ነበረበት። ያ ህመም ደግሞ ወደ depression በጣም እዛ ውስጥ ከቶት ነበር። ግን ምንድነው ይሄ ሰውዬ ያንን ሁሉ በማለፉ በቃ የሆነ የተጨመቀ ነገር ነበረው ሲሰብክ ማለት ነው። ሁሉም ሰው በመከራ ውስጥ ይለፍ ማለት አይደለም፣ ግን ጥሩ ነገር ለማውጣት፣ ምክንያቱም ክርስቶስ ኢየሱስ ያውቃል፣ ጌታ ያውቃል ለምን እንዳደረገ። ግን ጌታ እኮ እውቀትን ሰጥቶ ሰው ማስተማር ይችላል ያለምንም መከራ አይደል? ግን this is the way እግዚአብሔር የፈቀደው በእነሱ ዓላማ እንደዛ ነበረ። ጌታን ያውቃሉ፣ በደንብ ያውቃሉ። ማለት ከሚናገሩት ከሆነው ነገር እዚህ ጋር ቁጭ ብዬ ወደ ጌታ እንደሄዱ አስባለሁ። እነዛ ሰዎች ጌታን ያገለገሉ በእምነት፣ በፍቅር፣ በእውነት ጌታን የወደዱ ናቸው ብዬ እኔ ዛሬ በህይወትም ባላቃቸው ከሚናገሩት ከሆነው ነገር እመሰክርላቸዋል አይደል? ግን ያ ነገር ግን በህይወታቸው ሆኗል። ለምን ሆነ? በእግዚአብሔር ፈቃድ። ምንድነው ሚስጥሩ? አናቅም። አንዳንዴ በቃ አናቅም። ግን ጌታ ምንድነው? ሁሌ መልካም ነው። ኢየሱስ ክርስቶስ በዓለም ላይ ከኃጢአት በስተቀር በነገሮች ሁሉ ተፈትኗል። መጽሐፍ ቅዱስ ደግሞ ምን ይለናል? የማይረዳችሁ አምላክ ጌታ የላችሁም ይለናል። ለምን? ጌታ ኢየሱስ በነገሮች ሁሉ ስለተፈተነ ከኃጢአት በስተቀር። ስለዚህ አምላካችን የሚያውቅ ማለት አምላክ ሁሉን የልብን መርምሮ ቢያውቅም እንደ ሰው ደግሞ ተመላልሶ ሰው የሚሰማውን ስሜት ተሰምቶታልና ይረዳናል ማለት ነው። ይሄ አንዱ የእግዚአብሔር መንገድ ነው። እኛ አናውቅም ሁሉንም፣ ግን እውነት ይህ ሆኗል ብለን መናገር እንችላለን ማለት ነው። ሮሜ 6:23 ላይ ስለ ኃጢአት ሲናገር የኃጢአት ደሞዝ ሞት ነውና የእግዚአብሔር ስጦታ ግን በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ነው። የእግዚአብሔር ስጦታ ምንድን ነው? የእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ ምንድን ነው? በክርስቶስ ኢየሱስ ያገኘነው ምንድን ነው? Righteousness፣ ጽድቅ ደግሞ ወዴት ይወስደናል? ወደ ዘላለም ሕይወት። ክብር ለእግዚአብሔር ይሁን። ሐዋርያት ስራ ላይ እንዲህ ይለናል፣ ድንነት በሌላ በማንም አይገኝም፣ እንድንበት ዘንድ ለሰዎች የተሰጠ ከዚህ ስም በስተቀር ሌላ ስም ከሰማይ በታች የለምና ይላል። ስለዚህ ማንን ነው አድነኝ ምለው? ጌታ ኢየሱስን ብቻ ነው። ከሰማይ በታች የተሰጠው ሰው የሆነው አምላክ የሆነው ወልድ እሱ ብቻ ነው አዳኝ ማለት ነው። ሌላ ሰውን አድነን ብንል መጽሐፍ ቅዱሳዊም አይሆንም። መጽሐፍ ቅዱሳዊ ብቻ ሳይሆን ለራሳችን ለሳይኮሎጂያችን ደስ እንዲለን ልንለው እንችላለን እንጂ አያድነንም። ለምን? መጽሐፍ ቅዱስ ስለሚለን። አንዳንዴ ምን እንሆናለን? መጽሐፍ ቅዱስን ሙሉ በሙሉ እውነት ነው ብለን ላንቀበል እንችላለን። በሰው ፊት ላንመሰክር እንችላለን። ግን የሚገባኝ ምንድነው? አንዳንዴ መጽሐፍ ቅዱስ በቃ ይሄ ልክ ነው፣ የእግዚአብሔር ከሰው ጋር ሆኖ guide አድርጎ የጻፈው ትክክለኛ በቃ እግዚአብሔር አምላክ በእጁ ቢጽፍ በቃ ለሙሴ ጠርዞ አስርቱን ትእዛዛቶች እንደሰጠው እሱ በእጁ እንደዚህ ቢጽፈው exactly አሁን ያለን መጽሐፍ ቅዱስ ይሰጠናል ብዬ አስባለሁ። ምክንያቱም የእግዚአብሔር እስትንፋስ ያለበት ነው መጽሐፍ ቅዱስ፣ በሰው ብቻ ሰው ስለወደደ የጻፈው ነገር ስላልሆነ። እና ይህ እውነት ነው ብለን ካልን ደግሞ የምናምነውና የተጻፈው ነገር የሚጋጭ ከሆነ ውሳኔ መወሰን አለብን። Still መጽሐፍ ቅዱስን reject ላደርግ፣ መጽሐፍ ቅዱስን ልተወው ወይንስ የራሴን ሀሳብ ልውሰድ የሚል ውሳኔ ውስጥ መግባት አለብን። ለምንድን ነው? መጽሐፍ ቅዱስ ወደ ዘላለም ሕይወት የሚያስወስደው መንገድ ጽፎልናል፣ ተጽፎልናል አይደል?
የዘላለም መንገድ ደግሞ የማያስወስደው ሌላ ብዙ መንገድ አለ፣ ብዙ መንገድ። እግዚአብሔር ኢየሱስ ክርስቶስ ግን አንድ መንገድ ነው ያለው ብሎናል። እሱ መጽሐፍ ቅዱሳችን ላይ ተጽፏል ብዬ እላለሁ። ሌላው ጌታን መቀበል ምንድን ነው? ከተቀበልን በኋላ ለክብሩ እንሆናለን። ያንንም ስንረዳ ምን ይለናል? ኤፌሶን 2:10 ላይ፣ ምክንያቱም እግዚአብሔር አስቀድሞ ያዘጋጀልንን መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን ይላል። ይህ የሚሆነው ክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን። ይህ ማለት ክርስቶስ ኢየሱስን በጸጋ ከዳንን በኋላ የምንሰራው ስራ ለበጎና ለመልካም መሆን አለበት ማለት ነው። እንደዛ ነው። በቃ ከዳንን በኋላ ownership ቀየርን ማለት ነው። ሱቅ ሄጄ፣ ምን ልበላችሁ፣ I don't know፣ የሆነ ነገር ገዛው። So ገዛውና ልክ ስገዛ፣ በገንዘብ ስገዛ ownership ኡ፣ ባለቤትነቱ ይተላለፍ። Okay, let's say መኪና ሄጄ ብገዛ dealership ኡ ጋር ወይም መኪና ሻጩ ጋር ሄጄ ይሄ መኪና ስንት ነው እከፍላለሁ፣ ወስዳለሁ። ስሙ ይቀየራል፣ ባለቤትነቱ ይቀየራል ስሙ አይደል? ስለዚህ መኪናው የኔ ይባላል እንጂ ከዛ በኋላ የሸጠው ሰው አይሆንም፣ አይደለም? ለኔ መኪናው ማገልገል ይጀምራል እንጂ ለሸጠው ሰው አያገለግልም። ስለዚህ ለገዛው ሰው ማገልገል እንሆናለን ማለት ነው። አሁንም እኛ በክርስቶስ ኢየሱስ ድነናል የምንለው ምንድነው? ክርስቶስ ኢየሱስን ለማገልገል እንኖራለን ማለት ነው። ክብር ለሱ ይሁን አይደል? ሶስተኛው laminin ይባላል። ፕሮቲን ነው። So ይሄ ፕሮቲን ምንድነው? የሰውን ሰውነት ያጣበቀ ነው፣ ያያያዘው ነው። እና ይሄ ፕሮቲን ባይኖር ምንም ነገር ሊኖር ሰውነታችን ይሄ የምታዩት ሰውነት ላይኖር አይችልም፣ መኖር አይችልም። ምክንያቱም ሴሎች ከሴሎች ጋር እንዲጋጠሙ እንዲያያዙ የሚያደርገው laminin ነው፣ ፕሮቲን ነው። የእግዚአብሔር ስራ ድንቅ ነው አይደል? በጣም ድንቅ ነው። Search ም አድርጋችሁት እዩት፣ laminin ይባላል። እና ያለዚህ መኖር አይቻልም። Fall apart ነው የሚሆነው፣ exist መሆን አይችልም። ስለዚህ ይሄን ነገር ለምንድን ነው ያመጣሁት፣ ለምን አመጣችሁ ብትሉኝ፣ ይሄ ነገር ምን ያስታውሰኛል? ኢየሱስ ክርስቶስን ያስታውሰኛል። የእግዚአብሔርን የክርስቶስ ኢየሱስ ምንድን ነው ለኛ የሚለውን ያሳየኛል። በቃ ልክ ሴሎቹ ተገጣጥሞ ምንም ነገር መሆን ማይችሉት ማለት ሴሎችና ሴሎች ካልተገናኙ ሳምባ ምንለው፣ ልብ ምንለው ምንም ነገር ሊኖር አይችልም። ስለዚህ ይሄ laminin የምንለው ብዙም ስሙን ሰምተን፣ laminin የምንለው ስሙን ብዙም ሰምተን የማናውቀው ነገር ፕሮቲን የሚያገናኝ ነው፣ አያያዥ ነው። አይገርምም? እና ኢየሱስ ክርስቶስም ደግሞ ምን ተብሏል? እዚህ ጋር ራሱ ሞለኪውሉን አሳያችኋለሁ ፎቶውን። እና የሚገርመው ነገር እኔ መንፈሳዊ ላደርገው ሳይሆን የመስቀል ስዕል ነው ያለበት። እና ያው ይገርማል፣ አጋጣሚው ይገርማል። ክርስቶስንም እንትን ይላል፣ ክርስቶስን እንደ ክርስቶስ ሆነብኝ። ይሄ ምን ይላል መጽሐፍ ቅዱስ? ቆላስያስ 1:17 ላይ እርሱ ከሁሉ በፊት ነው፣ ሁሉም ነገር በአንድ ላይ ተያይዞ የጸናው በእርሱ ነው ይላል። አሁንም laminin የምንለው ነገር ሰውነታችን ውስጥ ተያይዞ ያጸና ነገር ነው። ይገርማል። ምድር፣ እግዚአብሔር ምድርን ብቻ፣ ኢየሱስ ክርስቶስ ምን ይላል መጽሐፍ ቅዱስ አይደል? ኢየሱስ ክርስቶስ ሁሉን ነገር ፈጠረ አይደል? ኢየሱስ ክርስቶስ ዓለምን ሁሉ፣ ፍጥረትን ሁሉ የተፈጠረውን ያየነውንም ያላየነውንም የፈጠረ ጌታ መፍጠር ብቻ አይደለም። He is sustaining it. He is like እንደ ማስትሽ የያዘው ኢየሱስ ክርስቶስ ነው። መፍጠር ብቻ አይደለም። He is the power of that, right? Like ኃይሉ ነው፣ ያያያዘው ነው። እርሱ ከሁሉ በፊት ነው፣ ሁሉም ነገር በአንድ ላይ ተያይዞ የጸናው በእርሱ ነው ይላል አይደለም? በቃ የያዘው፣ hold ያደረገው እሱ ነው ማለት ነው። እና ኢየሱስ ክርስቶስ እንደዛ ሲሆን ኢየሱስ ክርስቶስ በውስጡ ነው ማለት አይደለም። በዓለም ውስጥ፣ በእኛ ውስጥ ነው፣ በእቃ ውስጥ ነው ማለት ሳይሆን ኢየሱስ ክርስቶስ ከፍጥረቱ የተለየ ነው፣ የወጣ ነው፣ ዘላለማዊ ነው።
ፍጥረት ሳይኖር በፊት፣ ከዘላለም በፊት የነበረ ነው። ግን ምንድነው? ከፈጠረ በኋላ ፍጥረት ሁሉ ፀሐይ ቆማ ብቻዋን፣ እኛም ደግሞ በ gravity ራሱ በዓለም ላይ ብንኖር ብንቆም ያ ሁሉ ነገር የሆነው በክርስቶስ ኢየሱስ ነው። መፍጠር ብቻ አይደለም፣ sustain ያደረገው glue ነው ኢየሱስ ክርስቶስ ማለት ነው። አይገርምም? ክብር ለእግዚአብሔር ይሁን። ዕብራውያን ላይ 1:3 እንዲህ ይላል ስለ ጌታ፣ እርሱ የእግዚአብሔር ክብር ነጸብራቅ እና የባህሪው ትክክለኛ ምሳሌ ሆኖ በኃይሉ ቃሉ ሁሉን ደግፎ ይዟልና ይላል። የኃጢአት መንጻት ካስገኘ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። አሁን እዚህ ጋር እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ነው ሲል ከአብ ጋር ነው የሚያወዳድረው። ይህ በእንግሊዝኛ ምን ይላል? Exact representation of his nature ይላል። አይገርምም? እግዚአብሔር ባህሪ ማለት አንድ ማለት መጽሐፍ ቅዱስ ባህሪው አንድ ነው ካለ ባህሪው exact representation። So ይሄ የሚያሳየው ኢየሱስ ክርስቶስ በባህሪ አምላክ መሆኑን፣ right? ከአብ እኩል አምላክ ነው ወልድ አይደል? ደስ አይልም? እዚህ ጋር የሚያሳየን ነገር ማለት ነው። Exact representation of his nature ይላል። ሆኖ በኃይሉ ቃል ሁሉን ደግፎ ይዟል። የኃጢአት መንጻት ካስገኘ በኋላ በሰማያት በግርማው ቀኝ ተቀመጠ ይለናል። በማን? በአብ ቀኝ ተቀመጠ። አይገርም? ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን የሚበቃንን ትምህርት የምናገኝበትን ነገር አስቀምጦልናል። ጌታ ይባረክ። ያለምንም እመኑኝ አላለም። ስናምንም ምንድነው ጌታ መስማት አለባችሁ ለማመን አይደል? ሰው ሳይሰማ ወንጌልን ማመን አይችልም። ምክንያቱም ምናምነው በአእምሯችን ነው አይደል? መጀመሪያ አእምሯችን ሰምቶ አገናዝቦ ይህ እውነት ነው ይላል። ከዛ ልባችንም ይመሰክራል። መንፈስ ቅዱስም ልባችን ይቀይራል። አይናችን ይከፈታል አይደለ? ስለዚህ ክብር ለጌታ ይሁን። አይናችንም እየተከፈተ እየተከፈተ ጌታን በሙላት ማለት በሙላት ስል ያው በአእምሯችንን በፈጠረልን ጌታ አእምሯችን በፈቀደው መጠን ጌታን እንድናውቀው ጌታ ኢየሱስ ይርዳን። ዋናው ነገር ወደ ገደለው ስንሄድ ስናጠናቅቅ ለምን እንኖራለን? ለእግዚአብሔር ክብር። ለእግዚአብሔር አሁን 2021ን አላማችን ቢሆን ለእግዚአብሔር ክብር መኖር ይሁንልን። ምክንያቱም በክብሩ ስንኖር በቃ ልባችን የተጠማችው ትረካለች። ሌላው ደግሞ ማወቅ ለፓስተሮቻችን፣ ለቄሶች ወይንም ለአስተማሪዎች የተባለ ነገር አይደለም። ማወቅ እኔ እሌኒ ለምን አመንሽ? በክርስቶስ ኢየሱስ ለምን አመንሽ? ለምንድን ነው እድናለሁ ብለሽ የምትይው? በምን መንገድ? ማን ነው ኢየሱስ ክርስቶስ የሚለውን ነገር ለራሴ ሰው ሲጠይቀኝ መመለስ መቻል አለብኝ። Right? ለመመለስ ደግሞ ማጥናት መጠየቅ አለብን። ምክንያቱም ይሄ የሁላችንም ስራ መሆን አለበት። ክርስቲያኖች ምን ይላል? አንደኛ ጴጥሮስ ላይ 3:15 ላይ እንዲህ ይለናል፣ ክርስቶስ ጌታ አድርጋችሁ በልባችሁ ቀድሱት፣ እናንተ ስላላችሁ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ሁልጊዜ የተዘጋጃችሁ ሁኑ፣ ነገር ግን ሁሉ በትህትናና በአክብሮት አድርጉት ይላል። ጌታ አምላካችን እንግዲህ ይርዳን። ግን ያው ሁሉም ነገር እንዴት ነው፣ ባህሪያችን አይቀየርም። ሁላችንም ሰዎች ነን አይደለም? Character ኣችን ግን ይቀየራል እና ጌታም ደግሞ ይረዳናል። ዋናው ነገር በቃሉ ማደር፣ ቃሉን መስማት፣ ለቃሉ ክፍት አእምሮ እንዲኖረን ማድረግ። ዋናው ለነገሩ ሲገባን ዋናውም ይገባናል። ግን እግዚአብሔርን እሹት ይላልና ጉልበት ባለ ጊዜ እግዚአብሔርን መፈለግ፣ አእምሮ በሚሰራ ጊዜ እግዚአብሔርን መፈለግ፣ ችግር ሳይመጣ በፊት እግዚአብሔርን መፈለግ፣ ተድላም ቢመጣ እግዚአብሔርን መፈለግ ከዛ በፊት አይደል? ምክንያቱም He is the one፣ እሱ ማን ነው? ዓለማትን ፍጥረትን ሁሉ የፈጠረ፣ በእጁ ደግሞ ደግፎ የያዘው፣ በቃሉም ያጸናው፣ በኃይል ቃሉ ሁሉን ደግፎ ይዟልና አይደለ? ክብር ለእግዚአብሔር ይሁን። ስለዚህ እኛ ክርስቲያኖች እግዚአብሔር አምላክ ክርስቲያንም ያልሆነ ሰው ምንድነው? የሁሉም ጌታ እግዚአብሔር ነው። አምላክነቱ አዳኝነቱ ግን ለዳኑት ነው አይደለም? ስለዚህ ወደ እሱ እንድንገባ እሱን እንድናቅ ጌታ አምላካችን ይርዳን። ተባረኩ። እግዚአብሔር ከእናንተ ጋር ይሁን። 2021 እግዚአብሔር አምላካችን ከሁላችንም ጋር ይሁን። አመሰግናችኋለሁ።